ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።
بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته። የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለመጠበቅ ስለሚለው የጀመርነውን ፕሮግራም ኢንሻአላህ 20ኛውን ክፍል ነው የምናየው። በዛሬው ፕሮግራማችን የምናየው ዑለማዎቹ ዚክርን ለማህበረሰቡ እንዴት ያስተምሩ ነበር ስለሚለው ነው የምናየው። በነገራችን ላይ ይህን ፕሮግራም በምትከታተሉበት ጊዜ በተለይ የአሁኗን ፕሮግራም ስትከታተሉ ወደ አህካም እንዳትገቡ። ይህ ተሰብስቦ ዚክር ማድረግ ይቻላል ወይስ አይቻልም? ይሄ አይደለም፣ እኛ አህካም አይደለም እያቀራን ያለነው። ኢነማ እያቀራን ያለነው ማህበረሰቡ ማንበብ መጻፍ የማይችለው ማህበረሰብ ላኢላሃ ኢለላህ ሱብሃነላህ እንዴት ማለት ይችላል ስለሚለው እነሱ ቀይሰው በዚህ መልኩ ሰብስበን እናስተምረው ነው ብለው ያስተማሩት ነው መልእክታችን የሚሆነውና ሌላ ነገር ውስጥ እንዳትገቡ ብዬ ነው ማስጠንቀቂያ የሰጠሁት። ከኛ ጋር ቆዩ። መርሐባ ሼኽ አልፋዲል።
መርሐባ ያኩም አላህ። ዚክር ላይ አንደኛ በጀማዓ የመሳተፍ ሁኔታን እድል እንዲኖር እንግዲህ ትኩረት ያለው የአሱር አውራድ የምንበለው፣ የኢሻ አውራድ የምንበለው፣ የመግሪቡ የምንበለው፣ የፈጅሩ የምንበለው በዚህ መልኩ ሲሰባሰቡ የሚሉት ወይም የሚያንጸባረቁት ዚክር አላህ ነው እንጂ ከዛ ውጭ ቢሆን ነገር አይደለም። ይሄ ምናልባት አጣ ቢን ረባህ አንዱ ከሰጡት ትምህርት ያን ጊዜ ምክር ሲሰጡ ለአንድ ጓደኛቸው ምንጊዜም ቢሆን አላህን በማስታወስ ቁርአን የሚለውን ምክንያቱም በግራም በቀኝም አቲድና ረቂብ ስላሉብህ የምትናገረውም ሁሉ አላህ ከሚወደውን ከሐሜት ለመዳን፣ ከዝሙት ለመዳን፣ ከአሉባልታ ለመዳን ማለት ስራ ያለው ስራ ሊኖር ይችላል። ሌላውን ግን ወደዛ ማምጣት ወደዛ መድረክ ማምጣት ከእንዲህ ያለቱ አደጋ ሊቆጥቡ ቢያንስ ቢያንስ እንኳ ባይለውም እሱ እየሰማ አብሮ በጥሩ ምንድነው የሚለው በሐዲሱ መጅሊስ ላይ
ላ የሽቃ ጀሊሱሁም ነው።
ላየሽቃ ጀሊሱሁም ከሚለውም አንዱ እንዳለ ሆኖ በአንድ መስጊድ ውስጥ ስብስብ አድርገው ደርስ አላህን የማስታወስ ደርስ የሚማሩበት ከሆነ
يتدارسون بينهم ويذكرون الله تحفهم الملائكة ويذكرهم الله نعم
መላኢካ ይሄ ሁሉ አለ። ከዛ ውጭ አይደለም። የኛዎቹ ብዙ ኡማ የሚያነብ አይደለም፣ የሚጽፍ አይደለም፣ የሚሰማ ብቻ ነው። ያን ኡማ ሰባስቦ በዛ ዚክር ማድረግ መላኢኮች እየመሰከሩላቸው ይሄ ቀላል መድረክ አልነበረም። ስለዚህ ለዛ ኡማ ትሩፋት የሚመጣበት ምህረት የሚመጣበት የሚያገኝበትን ስልት ቀይ ሰው ነው እንጂ ከሜዳ የመጣ አይደለም። ይሄ በጉርብ እንዳለ ሆኖ ደግሞ በተናጠል አለ የሚያደርጉት። በተናጠል ማንም አይልክም። ሁሉም ሰው የራሱ የሆነ ዚክር ነበር ካሉባልታ ለመዳን።
نعم
እንደው አሁን ለምሳሌ እነ ሸዳና አባት ማን ነው ስማቸው? ሸሃደም ቁል አላህ ነው ስማቸው የሚጠሩት። በተሆኑ ሀገራቸው እዚህ ንጉስ አካባቢ የሼህ ሰይድ ፈቂ ዙበይር ደረሳ ነበሩ። ወደ ሰሜን ሲሄዱ ነው ይዘዋቸው ሄዱት ከነ ልጃቸው።
ሻሃደም ቁል ሁወላሁ አሐድ የተባሉበት ሌትም ቀንም ቁል ሁወላሁ አሐድ ነው የሚከረሩት። በቃ በዚህ ነው ቁል ሁወላሁ አሐድ ተብሎ የተሰየሙት። ቢያናግሯቸውም ቁል ሁወላሁ አሐድን እያነበቡ ነው። ሰላምታ የሚሏቸውም ቁል ሁወላሁ አሐድን እያነበቡ ነው። ቁል ሁወላሁ አሐድን በቃ 24 ሰዓት እንቅልፍ ሲተኙ ምናልባት ሊተውት ይችላሉ እንጂ ምላሳቸው ከዛ አይወገድም ነበር። ያንን ብለው ማን ሰየሟቸው? ሻሃደም ቁል ሁወላሁ አሐድ መጠሪያቸው ይሄ ነበር፣ መለያቸው። እንግዲህ ይሄን የሚል አንድ ትልቅ ሰው ዓሊም ያፈራንበት ያገኘንበት ጊዜ ከሜዳ የመጣ አይደለም። ቁል ሁወላሁ አሐድ መከረር መከረር ሱሉሱል ቁርአን አይደለም እንደሚለው ቁል ሁወላሁ አሐድን ያንን መከረር ተውሂድን እኮ ማንጸባረቅ ማለት ነው በቀላሉ። ስለዚህ ይሄ ቢድዓ ነው ልል እችላለሁ፣ በምንም አይነት ሊሆን አይችልም። ዝክር እያደረገ ነው ራሱ ቁርአን እየቀራ ነው ማለት ነው።
ናም ሸይኽና አልፋዲል በአንድ ወቅት በረመዳን ውስጥ ላ የጅተሚዑ ቀውሙን ፊ በይት ሚን ቡዩቲላህ የምትለዋን ሐዲስ ሸርሕ ማድረግ ፈለገና አንድ የአሕባሽ ተልኮ ያለው ተነስቶ ረመዳን ውስጥ የሚደረገው የጀማዓ አውራድ ነው ዚክር የዝክሩነ ላህ ወየተዳረሱነሁ ፊማ በይነሁም ኢላ ሀፈቱሁም አልመላኢከቱ ምናምን የሚለውን ሐዲስ ዚክር የምትለዋን ቃል ብቻ ነጥሎ አውጥቶ ይሄ በተሰብስበን የምንለው ዚክር ነው ብሎ ነው ፈስር ያደረገው።
አንዱ
በዚህ መልኩ የተረዳ ነው እንደሆነ የሐዲሱን ትርጉም እናሳጠዋለን። ያ አይደለም አላማ። አሁን እኛ እየተናገረን ያለነው ስለ ዛሬ ዘመን አይደለም።
ስለነበረው
ማህበረሰቡ እንዲረዳ ሌላ ትርጉም እንዳይሰጠን ነው ዶክተር። የዛሬን ዘመን አይደለም እየተናገረን ያለነው።
ያለፈውን ዘመን
ዛሬ ዘመኑ የተማረ ሰው ነው ያለው። ዚክር ለብቻ ነው የሚባለው፣ በጀማዓ ነው የሚባለው፣ ሱና ነው ቢድዓ ነው ለይቶ ያወቀ ሰው ነው። ለዚህ ሰው በምን መልኩ መስተማር እንዳለብን እናውቃለን። የድሮ ሰው ግን ሱና ነው ቢድዓ ነው አያውቀው፣ ጀማዓ ነው ንጥል ነው አያውቀው።
አያውቀውም። በቃ
So ምንድነው መደረግ ያለበት? መሀይቡን ሰው ሰብስቦ ላኢላሃ ኢለላህ እያሉ ስለ ላኢላሃ ኢለላህ ማስተማር ነበር።
በቃ
በዛ መልኩ ይረዱን ብዬ ነው።
አዎ፣ ይሄ ነው እንግዲህ ዋናው ዓላማ። ለምሳሌ ሼክ አሕመድ ግራዴ የሚባሉ ሼክ በእጅ ውስጥ የሚኖሩ ይሄ እንግዲህ በተግባር ተጽፎላቸው ማረጋገጫው ትክክል ላኢላሃ ኢለላህ የሚለውን በሌሊትና በቀን ከ20,000 ጊዜ ይደጋግሙ በላይ ላኢላሃ ኢለላህ ሌሊትና ቀን ከ20,000 ጊዜ በላይ ይደጋግሙ ነበር ይባላል። ዳንኤል አወል እንዳልነው አባታቸው ቁል ሁወላሁ አሐድ ተብሎ የተሰየሙት በዛው ነው። ሼህ እድሪስ ኑኒ ቢባሉት ሼህ እንደዚሁ ገጠር የነበሩ ዚክር ላኢላሃ ኢለላህ ከ12,000 ጊዜ በላይ በቀን ይሉ ነበረ። ሰይዳ አሚና ከሴቶችም ሱረቱል ኢኽላስን በቀንና በሌሊት ከ1,000 ጊዜ በላይ ትቀራ ነበረ። ሴት ነች። ከ1,000 ጊዜ በላይ ዱንያን በሙሉ ትታ በቃ ይሄን መደጋገም። በቀን ቁርአንን የሚያከትሙ ሰዎች ነበሩ። በቀን በቀን ማለት በሌሊት ከጠረፍ እስከ ጠረፍ እያከተሙ የሚሉ ነበሩ ቁርአንን። ሸረፍዲን ቢን የጁ በየቀኑ 10 ጁዝ ይቀሩ ነበረ ቁርአንን በቋሚነት። አላህን ላኢላሃ ኢለላህ ማለት 12,000 ጊዜ ይደጋግሙ ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ሶላት በማውረድም በዛው ልክ ያደርጉ ነበር። ሼክ አብደላህ አልፋቲሃ የሚባሉ ፋቲሃን በመከረር በቀን ከ10,000 ጊዜ በላይ ይደጋግሙ ነበረ። 12 ጊዜ ላኢላሃ ኢለላህ 12,000 ጊዜ ላኢላሃ ኢለላህ ይሉ ነበረ። እንግዲህ እነኚህ የመሳሰሉ በአጋጣሚ ሼክ መሐመድ ሼክ የሚባሉት የወጣው ሼክ እኔ ደርሼባቸዋለሁ። ያረፉት በ1386 በመጨረሻ አመታቸው ቆይታቸው ማለት ሰውየው ቁርአንን ነሸከመሎ የሚባሉ ናህው የሚያቀሩ ነበሩ። እዛ ጋር ሂደው በ10 ቀን ውስጥ ቁርአንን ሸመደዱ፣ ሐፈዙ። አባታቸው ሼህ አብዱል ወሃብ ሰሙና ጠሯቸው አሉ። ጠርተዋቸው እንደው ቁርአኑን ሐፈዝከው አሉ ብለው ጠየቋቸው። አዎ እስኪ ቅራልኝ እያሉ ከተወሰነ ከተወሰነ ምዕራፍ እያነሱ ጠየቋቸው፣ መለሱ። ታዲያ ምን ታደርገዋለህ? ቁመትህ አጭር ነው አሏቸው። ቅኔ ነበር። ቁመትህ አጭር ነው ማለት እድሜህ አጭር ነው ነው። በ46 ዓመታቸው ነው ያረፉት። እና እሳቸው ሼህ የመጨረሻውን የረመዳን በህይወት ታሪካቸው በረመዳንና በስድስቶ 72 ጊዜ ቁርአንን አክትመዋል።
ሁለት ጊዜ ማለት ነው በየቀኑ።
ረመዳንን 30ውን ቀን በቀን ሁለት ጊዜ 60፣ እንደገና ስድስት ወር ስድስቷን ቀን በቀን ሁለት 12፣ 72 ጊዜ። ይሄን ለሼህ ሐምዛ ሀሮዬ ለሚባሉ ደረሷቸው። እንደዛ አድርጌ ጨረስኩ። እንግዲህ ዱዓ አድርጉልኝ ከእድሜ ካለኝ ከዚህ በላይ ልቀራ እችላለሁ ብሎ የተናገሩት ነው። ልጃቸውም ሼህ አብዱ ሼክ የሚባሉ አሉ አሁን ደሴ፣ እሳቸውም አረጋግጠውልኛል ይህን ሁኔታ። ለሼህ ሐምዛ ነው የነገሩት። እንግዲህ 72 ጊዜ ማክተም ማለት በአንድ ወር በረመዳን ይሄ ከዚክር ውስጥ የምናየው ነው አንዱ። ቁርአንም እኮ ዚክር ነው አይደል እንዴ?
ዚክር ነው፣ ዚክር ነው።
እና እንደዚህ ያሉ ዑለማዎች ነበሩ። የነኛ በረከት ነው ማለት እስልምናውንም በአንድ በኩል የጠበቀው። ስለዚህ የፈለገውን ይበል። እኔ በአሁኑ ጊዜ መጥቶ ይሄን ይበለው ይሄን ይበለው ለእኔ አይዋጥልኝም። እኔ ማጥራት ማየው ምንድነው? በዛች ቀውጢ ሰዓት ላይ፣ በዛ አርብቶ አደርና አርሶ አደር በነበረበት ሰዓት ላይ፣ ምንም የሚሰማ እንጂ የማያነብ ህብረተሰብ በነበረበት ሰዓት ላይ እንዴት ከዚክር ተነጥሎ ይኖራል?
ያ ነው ቁም ነገሩ።
ቢያንስ ቢያንስ ተቋዳሽ ይሁን ከበረካው ከትሩፋቱ። ይሄ ነው ዓላማው። ስለዚህ ያን እኔ መስራች አሁን መጣና ገና አጭር ሱሪ የለበሰ ወይም እንትን አደረገ ብሎ እንትን የሚለኝ ከሆነ ለእኔ አይዋጥልኝም። መሰረት አይደለም፣
አትንኩና
አይደለም መንካት አይደለም። እኔ አንዴ እንትና ቆይ አንዴ እንትን ጎፋ ሰፈር እንትን ሰራው፣ ትምህርት ሰጠሁና ከመግሪብ እስከ ኢሻ ወጣሁኝ።
ሱሪ አጥራለች እንደዚህ።
ይህን ወጣት ልጅ ተከትሎኝ ወጣ። ገና ከእድሜው 14 15 አይሞላም። ተከትሎኝ ወጣና ኡስታዝ አቀራርቦ ቆንጆ ነበረ፣ ግን ሁለት ደካማ ጎን አለችዎት አለኝ። በኋላ ምንድናት እቺ ደካማ ጎን የምትላት አልኩት። ተከትሎኝ እንኳ ይዞኝ የነገረኝ ነው፣ እያስተማረኝ ማለት ነው በቀላሉ። አንደኛ ጺሞ መላጮተው አለኝ። እሺ ተቀበልኩ አልኩት። ይሄን ጺም ለመሆኑ ምንድን እንደሆነ ታውቃለህ አልኩት። ሱና ሙአከዳ ነው።
ተቀበልኩ። እሺ ተቀበልኩ።
ተቀበልኩ። ሙቀሲር ነኝ።
እሺ
ሁለተኛ ሱሪ መልበሶ
ኦሆ ማርዘምህ አይደለም።
አይደለም፣ ያማ መንጀረ ይዛረው ኾየላ የሚለው ጋር ሊመጣ ነው።
ኦኬ እሺ
ግን ሱሪ መልበሶ ራሱ ጎደሎ ነው አለኝ። ወላሂ አልኩት፣ ነገርኩት። እኔ ቡረይዳ ነበርኩ አልኩት 2 ዓመት ሙሉ። ቡረይዳ ማለት እዚህ ቀሲም አካባቢ ሳኡዲ ቢን ዑሰይሚን ጋር ከመግሪብ እስከ ኢሻ እዛ ቀርብ ነበር አልኩት።
ቀሲማ ሳሌህ ዑሰይሚን ዘንድ ማለት
ከመግሪብ እስከ ኢሻ ቀርቤ አዳምጥ ነበር። ከዕለት ዕለት ጠየኳቸው። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ሆነ አያውቁም ነበር። በአጋጣሚ ያን ጊዜ እነ ሰልማን አልአውዳ እነ ሰፈር አልሐዋሊ ሁሉም ነበሩ። አይድ ትንሽ ነው ገና ልጅ ነው። አይደል ቀርኔ አዎ ልጅ ነው ገና።
አይድ አልቀሪ
እነማንም በዛ በነበርንበት ሰዓት ላይ ጠየኳቸው። እኔ ኢትዮጵያዊ ነኝ ስላቸው ማሻአላህ የቢላል ጀማዓ ምናምን አሉ። ጠየኳቸው ስለ ጺም። እኔ ሀገሬ በዚህ በዚህ የተሞላ ነው፣ ዳዕዋ ላደርግ እፈልጋለሁ፣ ግን ይህንን action የሰዑድን ባህል ወይም የሰዑድን አለባበስ የሰዑድን አርማ ይዤ ብገባ ውሃቢ ይሉኛል፣ የሚጠጋኝ የለም፣ በውሃቢነት እፈረጃለሁ። ግን ለማስተማር ለመስበክ ስችል ምን ይመስሉታል? ክርስቲያኑ ሙስሊሙም ያለበት ሀገር ነው፣ ኋላ ቀርነት ያለበት ነውና ምን ይመስለውታል ብዬ ጠይቄያቸዋለሁ። በህይወቴ ወደ አኺራ ሄደዋል።
ስለ አለባበሱ ነው እንጂ ስለ ጺሙ አይደለም። የሳውዲ አርማ የሚለው ማለት ሌላ አመለካከት እንዳይኖር ማለት ነው።
አይደለም? አዎ አለባበሱ ላይ ነው ስላቸው ምን አሉኝ መሰሎት?
አለባበሱ በሳውዲ አርማ ጺሙን ከወሰዱ ጥሩ አይሆንም ነው።
የሰጡኝ መጨረሻው ምክር لأن يهدي الله بك رجلا واحدا خير لك من حمر النعم። ይሄ ክርስቲያን አንድ ክርስቲያን ከእሳት አውጥተህ አስልመህ ወደ ጀነት ቢገባ ማለት ሙስሊም ቢሆን አንድ ሰው ከእሳት አዳንክ ማለት ነው። ልጅ ኃላፊነትህ ከባድ ነውና አደራህን።
ሰው ከቀሚስህ ዳዕዋ ይሻላል ነው።
በቃ ይሄ ነበር ባጭሩና የተሰጠኝ ትምህርት። በዛኛው ሙቀስር ነው ብያለሁ። ስለዚህ አሁን ያለው ወጣት እየቸኮለ አንዳንድ ጊዜ ቀጥታ ይመጣና እላይ ተንጠልጥሎ እንትን ይላል። ያ የነበረውን የኡማ ባህሪ የነበረውን ችግር ግምት አስገባልኝ። ከዛ አንጻር ነው የምንለው ጥያቄያችን።
እንደ ዘመኑ ነው ሁሉም የሚሄደው፣ እንደ ዘመኑ ነው።
አዎ በዘመኑ የነበረው ችግር ዑለማዎች በዚክሩ እያስተማሩም አብረውም ትሩፋት እንዲመጣ እያደረጉ እየመከሩ እየዘከሩ ይሄንን ተዋል ብለን እንግዲህ በጊዜው የዚክር አጠቃቀም ይሄን ይመስል ነበረ። ቀጥሎ ወሳኢል ነሽር የስርጭት
ረሂመሁሙላህ። እስቲ ስምሪቱን ወይም ስርጭቱን እንየው።
ያን ጊዜ እንዳልኩት ሚዲያው የለም፣ አቅሙም የለም። ቅርንጫፍ የመክፈቱ መስጊዱ የመክፈቱ ዛውያ የመስራቱም አቅም የለም። ስርጭቱ በጣም ያሳስባቸው ነበር። ምክንያቱም በየመንደሩ የተከፋፈለ ህብረተሰብ ነው ያለው። አንዳንዱ በከብት እርባታው የተወጠረ ነው፣ አንዱ በግመሉ የተወጠረ ነው፣ አንዳንዶቹም ዘላን ሊሆኑ ይችላሉ፣ እንደ አፋርና ሶማሌ ክልል እንዳሉት ስንወስድ። ስለዚህ ዑለማዎች ሲያሳስባቸው የነበረው እንዴት ምልክቱ መድረስ አለበት የሚለው ነበረ ራስ ምታት የሆነባቸው። ማለት ኃላፊነታቸውን አውቀዋል። ወልተኩም ሚንኩም ኡማ ታሙሩ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ይሄን ተቀብለዋል። ኩንቱም ኸይረ ኡማ ኡኽሪጀት ሊናስ ታሙሩ ቢልማዕሩፍ ወተንሃውነ፣ ይሄም እንደዚሁ ደርሶባቸዋል። ይሄን አምነው ተቀብለዋል። ኃላፊነታቸውን አውቀዋል። አላህም ለዚህ እንደመደባቸው ተረድተዋል። ምን ማድረግ ነበረባቸው? አንድ ስልት ቀየሱ። ገበሬውን አዩት፣ ያለበትን አሰፋፈርና የመንደሮችን ሁኔታ። ከዛ ከመንደሩ ትቶ መጥቶ ማዳመጥ መሳተፍ ይከብደዋል። በተለይ ጨለማ ካለ ማብራት የለም፣ የአስፋልት የተዘረጋ መንገድ የለም። ለዚህ ብለው ከእያንዳንዱ ገበሬ ያሉትን ልጆች ማጥናት ጀመሩ። ሁለት ያለውን አንዱን ላክ ይሉታል፣ ይጠይቁታል። ሌላው አንዱ ስልት የተጠቀሙበት እዚህ ላይ በማስፈራራት የሚሆን ያልሰገደን አንሰግድበትም የሚል አዋጅ ነበረ። በአጋጣሚ ያልሰገደ ከሞተ አይሰገድበትም።
ተገድበትም
ዛሬ እኔ በኮልፌ መቃብር ውስጥ አገኛለሁ ይሄን አርማ ስገድ እንዲሰገድብህ ይላል። ይህን ግን ገጠር ውስጥ ተግባራዊ አድርገውታል ድሮ። እንደማንም ከዛ ገበሬ አንድ ልጅህን ላክና እንዲማር ይሉታል። ሸኹን ያከብራል ብያለሁ፣ ይፈራል። አንስቶ ይልካል አንድ ልጁን። አንድ ልጁ ለእርሻ፣ ለከብት ጥበቃ፣ ለፍየል ጥበቃ፣ ለጥጃ ጥበቃ ይጠቀምበታል። ያኛውን የላከው ይማራል። ቁርአኑንም እንትኑ መዝሀቡንም ኪታቡንም ይማራል። አቅሙ ሲፈቅድ ችሎታው ሲረጋገጥ መልሰው የት ይልኩታል? እዛ ተወለደበት ህብረተሰብ መንደር ኢማም ይሆናል፣ ዳዒ ይሆናል። እንደዚህ አድርገው ስርጭትን ጠበቁ፣ ያዙት። አንድ ዓሊም እንዳልኳቸው ሸህ አደም ዩሱፍ የወሮዋዩ 50 ቅርንጫፍ ከፍተው ነበር። ይሄ ደቡብ ወሎ የሚገኝ ነው። 50 ቅርንጫፍ እንግዲህ 50 ዓሊም ራሱን የቻለ ችሎታ ያለ በቂ የሆነ የሚያስተምር የሚሰብክ በየመንደሩ መድበው ነበር። 50 መንደር ውስጥ 50 ዓሊም አለ ማለት ቃዲውም እሱ ይሆናል፣ ዳዒውም እሱ ይሆናል፣ ኢማሙም እሱ ይሆናል። ሲሞቱም ሶላት የሚሰግድባቸው ጀማ እሱ ይሆናል፣ ዳዕዋ የሚሰጣቸው እሱ ይሆናል፣ ከሐራም እንዲጠበቁ እሱ ይሆናል። ኃላፊነቱን ይረከባል። እንደዚህ አድርገው አላህ የሰጣቸውን እውቀትና ኃላፊነት ለሌላ አስተላለፉ ማለት ነው። በዚህ አይነት ነበር እንግዲህ ሲካሄድ የነበረው ስርጭት። ይሄም መልክ የያዘ ነበር። ከየት ተመረቀ? ከዳና፣ ከየት ተመረቀ? ከወዳ፣ ከየት ተመረቀ? ከወሯዩ፣ ከየት እያንዳንዱ ሼህ ችሎታ ያለውም ካረጋገጡ በኋላ በየመንደሩ ይበትኑ ነበር። እነ ሸህ ወዳን አስታውሳለሁ። ለምሳሌ ጀጀባ ሼህ ሐምዛን መደቡ፣ አረዲት የሚባለውን ሼህ አሊ ወርጣ መደቡ። እንደዚህ እያደረጉ ያስተማሯቸውንና ችሎታ ያላቸውን በየመንደሩ እየመደቡ እነኛ ኃላፊነታቸውን ይወጡበት። በዚህ የተነሳ ያ ህብረተሰብ የእውቀትና የዕልም መመገብ ድህነት ላይ እንዳይወድቅ እንዳይቸገር። ምክንያቱም ሬዲዮ የለ፣ ቴሌቪዥን የለ፣ ቲቪ አፍሪካ እኮ የለም በዛን ጊዜ። ማን ያስተምረዋል? ማን ይነግረዋል? ስለዚህ ይሄ በዚህ አይነት ያን የስርጭት ስልትና እቅድ በዚህ ተግባራዊ ያደረጉት የምንለው በዚህ መልኩ ነው። እንደ ሼህ አደም ዩሱፍን እንደ ምሳሌ ጠቅሰናል። ኃላፊነታቸውን ለመወጣት እንዳልኩት ኃላፊነታቸውን በመረዳት ተግባራዊ ማድረግ የአፈጻጸም ስልትና እቅድ።
የአፈጻጸሙ
ወላሂ ሼክ መሐመድ፣ እኔ ያለው አዲስ አበባ ነኝ በብዛት ሰርግ እጠራለሁ። ማህበረሰቡ አሁን ያለበትን ሁኔታ እናያለን። በሸራቶን የሚደረገውን ሰርግ፣ በሂልተን የሚደረገውን ሰርግ፣ ባለባበስ የሙስሊም ልጆች የሙስሊም ሴቶች ያ እኛ በገጠር እኮ የጃሂልና የቃልቻ ሰርግ የሚባል እኮ አለ። ሁለት እኮ ይለያል። የቃልቻ ሰርግ የሚባለው እስላማዊ ስነ ስርዓቱን እኮ የጠበቀ ነበረ። ባህሉና ወጉ ቅልቅል የለም፣ እክትላጥ የምንለው የለም። ሴቱ ወንዱ ተደባልቆ አለባበሱ ብቻ።
ጭፈራው የለም።
ሴቶቻችን እንኳ ጭፈራው የለም። ሴቶቻችን እንኳ ጉፍታቸውን አርገው በጀርባቸው እንጨት ተሸክመው ውሃን ስራ ተሸክመው ሲመጡ ደረሶቹም ተሸፍነው ይሄ የሚያይና የሚታይ እንኳ ጉዳይ መድረክ የለም እኮ። ባህል ወጉ በሰርግም በምንም ጊዜ ቅልቅል የሚባል ነገር አይታወቅም። የቃልቻውን ሰርግ መለያ የምናደርገው ጀሊሉ አላህ ጀሊሉ፣ ማሊኩ አላህ መሊኩ ነው። መጠጥ ክልክል ነው፣ የለም። በአካባቢውም አይጠበቅም፣ አያደርገውም። ይሄ ጠላው ምናምኑ የለም። ጃሂል ከሆነ ደግሞ ጃሂል ውስጥ ነው የሚኖረው። እክትላጡ አለ፣ መጠጡ አለ። አሁን የከተማችን የጋብቻ ስነ ስርዓት የድሮ የገጠሩን የጃሂልዮቹን ጊዜ ነው የያዘው።
ያ ሰላም
ይሄ በተግባር በቪዲዮም ቀርጬ ላመጣለው ትችላለህ። የድሮ የነበረው እንዲህ ቢቻል አሁን ያለውን ስንመጣ ልቧን ገልጣ ጧን ገልጣ ፋሽን ተብሎ ከላይ በሸፈነው كاسيات عاريات።
ያ ሰላም
አሁን እኮ ያለው ሒጃብ እንበለው ምን እንበለው የዛን እኮ የጠበቀ አይደለም። የገጠሮች እኮ አለባበሳቸው ራሱ ሒጃብ ነው ማለት እንችላለን እኮ።
ነው ቅርጹን አያሳይም ነው
ሰውነታቸው እኮ በቅርጽ አሁን እኮ ያሉት ጡቷን እንዴት የሚያሳይ፣ ሰውነቷን የባዳለዋን እንዴት እንደሚያሳይ፣ ሰውነቷ እርቃኗን እኮ ነው የሚያመጣልኝ።
መላ ሰውነት
ሒጃብ ለበሰች እንላለን እንጂ كاسيات عاريات የሚለው እኮ ነው ያለው።
አላሁ ሰላም አላሁ ሰላም
ስለዚህ ከተማው ተበላሸ። አሁን የገጠር ዑለማዎች ይህን እስልምና በባህል ደረጃ እንዴት ህብረተሰቡ እምነቱ ጋር የተያያዘ ያ ጃሂሉ በዛ የሚጠምቀውን በዛ የሚጨፍረውን እክትላጥ የሚያደርገውን ለብልግና ምክንያት አንሰግድብህም ብለው እንኳ አስጠንቀውታል። ለዚህ ብሎ ወደ እስልምናው ስነ ስርዓት ይመጣ ነበረ። አሁን እኮ ከተማው ያ ነው የተጀመረው። ሽራጥን አድርግልኝ ይሄ ሁሉ አንደኛ ተብዚር በገንዘብ ደረጃ፣ ሁለተኛ ባለባበስ ደረጃ የሚመጣበት ሴቶቹ ልጆቹ ሁላችንም ለአደጋ ተጋልጠናል።
ነው ነው
እኛም እኮ ተዛ ሰልመናል ማለት አንችልም።
አይደለም ዘመኑ ነው
ለአደጋው ያለው የዘመኑ ሁኔታና የህብረተሰቡ የወጣቱ ስለሆነ ልጆቻችን መቆጣጠር ማንችልበት ደረጃ ደርሰናል ማለት ይችላሉ። ይሄንም እኮ ራሴም እንግዲህ አላሁመ ሰሊም ሰሊም እያልን ነው ያለ ነው።
ሰለም ነው ነው
አላሁመ ደረስልኝ እያልን ዱዓ እያደረግን እኮ ነው ያለ ነው። ግን ችግሩ እንዳለ ማመን አለብን፣ መቀበል አለብን።
ነው ነው
ይሄ የእስልምና ባህሪ አይደለም። ይሄ የእስልምና አለባበስ አይደለም። እንልበስ ካል ትክክለኛ ሂጃብ መሆን አለበት። እናክብር ካል ስነ ስርዓታችንን በሰርጉ በትክክለኛ በእስላማዊ ስነ ስርዓት እንሂድ። ያ የገጠሩን እስኪ ኮፒ አድርገን እናምጣና እንጠቀምበት። እንደዚህ አድርገው ይሄን እስልምና የጠበቁ ዑለማዎች ነበሩኝ። እኔ ገጠር በለቅሶም በሰርጉም በሁሉም ይሄ ናሕያ መቆረጥ፣ ፀጉር መቁረጥ ምን ማለት እኮ በሰርግ ጊዜ ፊትም መጨድ እንደዚህ ይሄ ባህል አይታወቅም፣ ክልክል እኮ ነበር።
በሰርጉም በለቅሶም በምኑም በምኑም በለቅሶ ጊዜ
እንደ ዒዳዋ ሴቷ እንኳ ልታገባ ስትፈታ ምንትን ልክ በስነ ስርዓቱ እኮ ጠብቃ ነበረ። ይሄ ሁሉ የነበረ ባህልና ወግ ነበር። እስላማዊ እንዳለ ባህሉን ወጉን በትእዛዙ መሰረት በቁርአን ባዘዘው ሐዲሱ ባለው መሰረት ተግባራዊ የተደረገበት ነበረ። አዮ እና ይሄ በስነ ስርዓቱ የተካሄደበት ያንን አርብቶ አደርና አርሶ አደር በዚህ አስተምሮ የጠበቁበት ያ የምንኮራበት ባህላችን ወጋችን ነበር። እንደ ሙስሊሞች እክትላጥ የለም፣ መጠጡ የለም፣ ዚባዚንኪው የለም፣ ዘላለፉ የለም፣ መቀጣጠሩ የለም። ፈሰላሙ ፈነዝረቱን ፈሰላሙን ፈመውዒዱን ፈሊቃው ያ ሁሉ አይሰራም ነበር። እንዲያውም የማን ነው ወላሂ እኔ ከማስታውሰው በጃሂሎቹ እንኳ ገጠሩን ከብት እየጠበቀ 12 ሰዓት ከደረሰ ማታ ሽማግሌዎች አሉ፣ የመንደር ሽማግሌዎች፣ የጎሳ ተጠሪዎች የሚባሉት እያንዳንዷ ኬላ ሄደው ይቀመጣሉ። ኬላ ማለት ወደ መንደሯ ተቀምጠው ይጠባበቃሉ።
ነው
እንግዲህ ሴቶች ልጆች ኮረዳዎቹ በተለይ ወጣቶቹ እንጨት ለመስበር ብለው ይወጣሉ። ወጥተው አምሽተው ከ12 ሰዓት በኋላ የሚመጡትን ይገርፉ ነበረ። አስታውሳለሁ እኛ ጋር ተውለደር የሚባል መንደር አሊመተውና ሐሰን ሽፋው የሚባሉ ነበሩ ሽማግሌዎች። የራሱ ልጅ እኮ አይደለም የመንደሩ ነዋሪዎች ልጅ ማናት ጀግና ከ12 ሰዓት በኋላ አምሽታ የምትመጣ ዛሬ night club አምሽታ ትመጣለች፣ ታድራለች።
ታድራለችም እንጂ
ወላሂ ገርፉ ነበር የመንደሯ ልጅ። የማን የክል ልጅ ያህ ልጃገረድ ክብረ ንጽህናዋ ተደፍሮ ከተገኘ በሰርግ ትልቅ ነውር ተብሎ ይቆጠር ነበረ። ትልቅ ነውር። አዩ በቃ የወጣላት ሴተኛ አዳሪ ተብላ የምትፈረጅበት አፍራ ከመንደር ትጠፋ ነበረ። ይህ ባህል ነበረ ስነ ስርዓቱ። አሁን እንደ ፋሽን ተቆጥሮ እንዳውም ይዛ የተገኘች እንደሆነ ጅላጅል ወንድም አይፈልጋት እየተባለ ይመጣል።
ጅላጅል ተብሎ ኋላ ቀር ምናምን።
ከሰማሁት እኔ በጣም ይዘገንን ነው፣ በጣም አሳፋሪ ነው። ያው ሙስሊም ከምን ሌላው ራሱ ጉዳይ ሙስሊም ከሚባል ህብረተሰብ ይህ ሁሉ ያጋጥማል።
አላሁ አክበር።
ስለዚህ ገጠር ዑለማዎች አላህ ይማራቸው ሂደዋል። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون።
ወለኩም
እነኛ ሰዎች ኃላፊነታቸውን ተው ታግለው ተሟሙተው ይሄን እስልምና እዚህ አድርሰውታል። አሁን ያለው ትውልድ ቢያንስ ቢያንስ እንደነሱ ይሁን ሳይሆን መሆኑማ እርቅ የለም አይቻልም።
አይቻልም።
በሙሉ ሰማይና መሬት ነው እርቀቱ።
ዘበት ነው።
ቢያንስ ቢያንስ የእነኛን ሰዎች ክብር በማወቅ ታሪካቸው ምን ይመስል ነበር፣ እንዴት ነበር ያሳለፉት፣ በሀገራቸው ምን ችግር ያጋጠማቸው ነበር፣ ስልታቸው እቅዳቸው ምን ይመስል ነበር፣ የከፈሉት መስዋዕትነት ምን ይመስል ነበር፣ ይሄ ማወቅ መረዳት አለበት። ይሄ ነው እኛ ጥሪያችን። ለዚህ ከዚህ መድረክ እኛ ዓላማችን መጮህ ብቻ አይደለም እንደ ቆራ ደግሞ ግን ቢያንስ ቢያንስ ይሄንን ያለፈውን ታሪክ አውቆ ተረድቶ እኔ ትናንት ምን ነበርኩ አሁንስ ምን ሆኛለሁ የሚለውን ግንዛቤ ይዞ ሲያበቃ እስልምናው አዲስ ኃይል ይጠይቃል፣ አዲስ ትኩስ ኃይል ይጠይቃል። በጥሩ ስልት መቻቻልን በተሞላበት ሁኔታ፣ ሌላውን በማክበር ሁኔታ፣ የነፃ እምነት መኖሩን ግምት በማስገባት ለሀገራችን የተለያየ አማኝ ያለባት ሀገር መሆኗን ግምት አስገብተን ግን እስልምናውን ጥሩ ገጽታውን የምናሳይበት። እስልምና መጥፎ አይደለም፣ የትም ቦታ አሁን በዓለም አቀፍ እየተመሰከረለት ያለ ideology ነው። እሱ ብቻ ነው ተስማሚ ተብሎ ይሄ ቀኝ ክንፍ መጣ፣ የቀኝ አክራሪዎች መጡ፣ በአውሮፓ እየተከሰተ ያለው በአሜሪካ ተከሰተ የምንለው በእስልምናው ላይ የሚያደርጉት ሌባ ምናምን ያኔን አይወክለኝም፣ ከኔ ጋር ግንኙነት የለውም። እኔ ራሴ የሆነ መስራች ነኝ የኢትዮጵያ ውስጥ ሙስሊሙን። ያም የሌላ ሀገር ችግር ነው ያለው፣ በችግሩ ራሱ ይወጣው፣ እኔን አይመለከተኝም። እኔ ጋር ግን የዛ ችግር ይመጣል ብሎ ማነቆ የሚያደርግብኝ ክትትል አደርግበታለሁ፣ ግዴታ ይሄንን ideology መተው አለብህ የሚለኝ ከሆነ በእምነት የጣራ ሊገባብን ጣልቃ ሊገባብኝ ነው። ያን ጊዜ አደጋው ይመጣል። ይሄን ጥንቃቄ እንዲያደርግ ነው የምንፈልገው። በዚህ መልኩ አድርገን ኢንሻአላህ ለሀገራችን ሰላም፣ ልማት፣ እድገት እንዲመጣ የሁላችንም ተሳትፎ የሚጠይቅ ስለሆነ ምክንያቱም ተጠቃሚዎቹ ሁላችንም የጋራ ነው፣ ጉዳትም ከመጣ በጋራ ነው የምንጎዳው ከሚለው አንጻር ይሄ መልእክት ለማስተላለፍ ነው። ወአቁሉ ቀውሊ ሀዛ ወአስተግፊሩላህ አልዓዚም።
ባረከላሁ ፊክ ጀዛከላሁ ኸይር። ክቡራና ክቡራት የፕሮግራማችን ታዳሚዎች፣ ዑለማዎቹ ዲንን ለመጠበቅና ወደኛ አደራውን ለማድረስ የከፈሉት መስዋዕትና የገጠማቸው ጋሬጣ ምን ይመስል ነበር ነው ሲብራራልን ቆይቶ የነበረው። ይገጥማቸው የነበረውን መሰናክል በሙሉ እያለፉ ጊዜያቸውን ተጠቅመው ማህበረሰቡን በምን መልኩ ልናስተምር እንችላለን ብለው ሰዎች ሊሰበሰቡ የሚችሉበትን ቦታም ጭምር ልዩ ቦታ ሰጥተውት፣ plus ሰዎቹ በሚሰባሰቡበት ጊዜ ስለምንድን ነው ማስተማር ያለብን ስለሚለውም አስምረውበት ማህበረሰቡን ሲያስተምሩ ቆይተው ነበረ። የዚክር አደራረጋቸው ስልት፣ ሰዎች ዚክርን እንዲያውቁ በምን መልኩ ነበር ይጠቀሙ የሚለው፣ ሌሎችም እስልምና ሃይማኖት እንዲሰራጭ ይጠቀሙት የነበረው ዘዴ አፈጻጸም ላይ እነዚህና መሰል ነጥቦችን አንስተውልን ነበር ረዳት ፕሮፌሰር አደም ካሚል። እኛ ምናልባት እነሱን መሆን አንችልም። ወደ ኋላ ያሳለፉትን ዘመን ተመልሰን እነሱን መተካት ከባድ ይመስላል። አሁን ያለንበትን ዘመን ከወደፊት የሚመጣውን አላቅም። አሁን ያለንበት ዘመን ግን እነ ሸጫሊን እነ ሾንኬን እና ዳንዬን አንዬን እንመስላለን ወይም እንሆናለን ብሎ ማሰብ እንኳን ለኛ ለከተሜዎቹ ቀርቶ ገጠር ላይ ላሉትም ዑለማዎች የሚከብድ ይመስላል በእኛ አመለካከት። ለአላህ ባይከብደውም፣ ይሁን እንጂ ነብይ መሆን ነው እንጂ ዘበቱ ነብይን መከተል ግን ይቻላልና ዑለማዎቻችንን ታሪካቸውን አቀን እነሱን ለመከተል አርአያ ለማድረግ የምንችለውን ያህል እንጣር እንጋር፣ አላህ ይረዳናል ነው መልእክቱ። የዛሬው ፕሮግራም በዚህ አብቅቷል። ፈቃዱ ከሆነ በሚቀጥለው ፕሮግራም ኢንሻአላህ ካቆምንበት እንቀጥላለን። ብዙ ድርሰቶችም ጭምር አሉ ብለውናልና ድርሰቶቻቸውንም ጭምር ለማየት እንሞክራለን። የዚያ ሰው ይበለን። ማዕሰላማ።
ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀየምነት ተጋልጦ እንደው ይቺን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።